ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። አትሌት ለተሰንበት ግደይ ከፓሪስ ኦሎምፒክ ቀርታለች። የዓለም አትሌቲክስ ስፖርታዊ ጨዋነት ሽልማት አሸናፊው አትሌት ለተሰንበት ግደይ በዘንድሮ የ2024 ፓሪስ ኦሎምፒክ ውድድር ሀገሯን አትወክልም ሲል ቲክቫህ ስፖርት ጽፏል። አትሌት ለተሰንበት በኦሎምፒክ ውድድር የማትሳተፈው በቅርቡ በፈጸመችው ጋብቻ ምክንያት በቂ የልምምድ ጊዜ ባለማግኘቷ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ረዳት ኮሚሽነር ደራርቱ ቱሉ ከሸገር ስፖርት የሬዲዮ ፕሮግራም ጋር ባደረገችው ቆይታ ተናግራለች። ለተሰንበት ጋብቻ ፈጽማለች፣ እኛም በጣም ደስ ብሎናል ያለችው ደራርቱ ቱሉ በአጋጣሚ ለጋብቻ ስነ ስርዓቱ መሄድ አልቻልንም። ለሌሎች አትሌቶች እንደምናደርገው ወይ ከኦሎምፒክ ስንመለስ ያለችበት ሄደን እንኳን ደስ አለሽ እንላታለን ብላለች። ለተሰንበት ግደይ ጨዋና በሃይማኖቷ ጠንካራ የሆነች አትሌት ነች። እንደ እናት በጣም ደስ ብሎኛል። ለሁሉም አትሌቶች የምመኘው ነው። ብትመጣና በኦሎምፒክ አብራን ብትሆን ደስ ይለን ነበር ስትል ደራርቱ ቱሉ ገልጻለች። አትሌት ለተሰንበት ግደይ ከወራት በፊት በትግራይ ክልል መቀለ ከተማ ቤተ ክርስቲያን ስነ ስርዓት ጋብቻዋን ፈጽማለች። በሌላ ዜና የ2016 የስምንተኛ ክፍል መልቀቂያ ከተማ አቀፍ ፈተና ውጤት ይፋ ሆነ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአጠቃላይ ካውንስል አባላት በማለፊያ ውጤቱ ዙሪያ ውይይት በማድረግ የማለፊያ ነጥቡን ይፋ አድርገዋል። በዚሁም መሰረት የስምንተኛ ክፍል መልቀቂያ ከተማ አቀፍ ፈተና የማለፊያ ነጥብ 50 ሲሆን ለአካል ጉዳተኛ ተማሪዎች ደግሞ 45 እንዲሁም በሙሉ ድምፅ ጸድቋል። በቀጣይ ጥቂት ቀናት የስድስተኛ ክፍል መልቀቂያ ፈተና ውጤት በተመሳሳይ ይፋ የሚደረግ መሆኑ ተገልጿል። የስምንተኛ ክፍል መልቀቂያ ፈተናን ከወሰዱ 85219 በመንግስትና በግል ትምህርት ቤቶች በቀንና በማታ ትምህርታቸውን ከተከታተሉ ተማሪዎች መካከል 67903 የሚሆኑት ማለትም 78.9% ያህሉ 50ና ከዛ በላይ መምጣታቸውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አሳውቋል። ከቤንሻንጉል ጉሙዝ ክልል በተሰማው የነዋሪዎች ቅሬታ በዋናው ከተማ አሶሳና በተለያዩ ወረዳዎች መብራት ከጠፋ ወደ አንድ ወር ገደማ እየተጠጋ ነው። መቼ ነው ችግሩ የሚፈታው? ምንም የሰማነው ነገር የለም። ለበርካታ ቀናት ጨለማ ውስጥ ቁጭ ብለናል። ከዛሬ ነገ መፍትሄ ይሰጠናል ብለን እየጠበቅን ነው። ተሰቃየን። የሚመለከታችሁ አካላት ስለፈጠራችሁ መፍትሄ ስጡን። ህዝቡ ጨለማ ውስጥ ነው። መደረግ ያለበት ነገር በፍጥነት ይደረግና ችግሩን ፍቱልን ሲሉ የከተማው ነዋሪዎች ገልጸዋል። ወደ ውጭ ዜናዎቻችን ስናመራ በቀጣዩ የአሜሪካ ምርጫ ዴሞክራት ፓርቲያቸውን ወክለው ይወዳደራሉ ተብለው የሚጠበቁት ፕሬዚዳንት ጆ ባይደን የጤናቸው ነገር አሳሳቢ ነው እየተባለ ነው። እርጅና ተጫጭኗቸዋል። በትላልቅ መድረኮች የሚናገሯቸውን ነገሮች እየሳቱ ነው። ስለዚህ ምክትላቸው የተኳቸውና ከዶናልድ ትራምፕ ጋር ይፎካከሩ የሚል አስተያየት የሚሰነዝሩ የፓርቲው ደጋፊዎች ቁጥራቸው ቀላል የሚባል አይደለም። ባይደን ግን ከጤናቸው ጋር በተያያዘ ለሚነሳው ጥያቄ ፍጹም ጤናማ መሆናቸውን፣ እንደ ቀድሞ መንቀሳቀስ አቅቷቸው ስራቸውን መጨረስ ካልቻሉ ብቻ እንደ በቃቸው ምልክት እንደሚሆን፣ አሁን ላይ ምንም አይነት የድካም ምልክት እንደሌላቸው ነው የሚመልሱት። ትላንት በነበረ አንድ የኔቶ ፕሮግራም የሚዲያ መግለጫ ላይ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን ለንግግር ሲጋብዙ ፕሬዝዳንት ፑቲን ብለው መጥራታቸው በስፍራው የነበረውን ታዳሚ አስደንግጧል። ዜሌንስኪም ክው ብለው ቀርተዋል። ወዲያው ግን ጆ ባይደን የፑቲን ነገር አሳሳቢ ሆኖብን እዛ ላይ ብዙ ስለቆየው ነው ፕሬዝዳንት ዜሌንስኪ ሲሉ ስህተታቸውን አርመዋል። ዜሌንስኪ እኔ እሻላለሁ ከፑቲን ማለታቸው ነው ሲሉ ተደምጠዋል። ባይደንም በእርግጥም በደንብ ትሻላለህ ሲሉ መልሰዋል። ከዚህ ቀጥሎ በነበረ አንድ መግለጫ ላይ ደግሞ የገዛ ምክትላቸውን ካማላ ሃሪስን ምክትል ፕሬዚዳንት ትራምፕ ብለው ሲጠሩ በርካቶች በድንጋጤ ተመልክተዋቸዋል። በቅርብ ከሪፐብሊካኑ ዶናልድ ትራምፕ ጋር በነበረ ፕሬዚዳንታዊ ምርጫ ክርክር ወቅት ያሳዩት አቋምም ምርጫውን ለማሸነፍ አጠያያቂ ሆኖ ነበር። የ81 ዓመቱ ፕሬዚዳንት ጆ ባይደን ግን ደህና ነኝ፣ ምርጫውንም አሸንፋለሁ ባይ ናቸው።